ተመስገን፣ እናመሰግናለን። በመሃላችን ስለተጀመረው miracle፣ supernatural miracle፣ ሃሌሉያ፣ እናመሰግናለን፣ እናከብራለን፣ ከፍ ከፍ እናደርጋለን። ሬካ ፓራባሲያ ራባያ አኖሲ ሊቬኒያ ማሼላ ባራዲያሲያ ተመስገን፣ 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 ተመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አባቶ እናመሰግናለን፣ ከፍ ከፍ እናደርጋለን፣ እናደንቅሃለን። ዛሬ የሰማናቸው ምስክርነቶች ሁሉ በዚህ ህዝብ ላይ ይወለዱ፣ ይወለዱ፣ እየጨመረ ይሂድ። እናከብራለን። In Jesus' name። 15 ደቂቃ ያህል ልስበካችሁና ከዛ በኋላ ልጸልይላችሁ። አሜን። ካለን ሰዓት አንጻር ጥቂት ደቂቃ ነው የምሰብከው። የምሰብከው ግን በህይወታችሁ ላይ ወሳኝ ነገር ነው። አሜን። ወሳኝ ነገር ነው። ሉቃስ ምዕራፍ 11 ላይ ይመስለኛል። ሉቃስ 11፣ ሁላችንም Bible ኣችንን ሉቃስ ምዕራፍ 11 ላይ ከቁጥር 33፣ 34፣ sorry፣ ከቁጥር 34፣ ሉቃስ ምዕራፍ 11 screen ኑ ላይ ማየት ትችላላችሁ። ዛሬ ስለ እይታ ነው የምነግራችሁ። አጭር ደቂቃ በህይወታችሁ ላይ የሚመጣ ነገር አለ። መጽሐፍ ሲናገር የሰውነትህ መብራት ዓይን ናት። የሰውነትህ መብራት ምን ናት? ዓይን ናት። ዓይን ናት። ዓይን ጤናማ በሆነች ጊዜ ሰውነትህ ሁሉ ደግሞ ብሩህ ነው። ኢየሱስ ጌታ ነው። ዓይን ምን በሆነች ጊዜ? ጤናማ በሆነች ጊዜ ሰውነትህ ሁሉ ደግሞ ብሩህ ይሆናል። ለምን ሲባል የሰውነትህ መብራት ምን ስለሆነ? ዓይን። አጠገብ ላለው እይታ በጣም ወሳኝ ነው በለው። ዓይን ማለት በለው ስለ vision ነው በለው፣ ስለ እይታ ነው በለው። አሜን። ህይወታችሁ bright የሚሆነው ዝም ብሎ በአስማት አይደለም። ህይወታችሁ የተሳካ የሚሆነው ዝም ብሎ እንደ ድንገት አይደለም። ብሩህ ህይወት ከፈለግክ አለ ጌታ ኢየሱስ ሲያስተምር፣ ብሩህ እይታ ያስፈልጋል። ለምን ሲባል ህይወት የሚወሰነው በእይታ ስለሆነ የሰውነቱ ሁሉ ጤናማነት መለኪያው እይታ ነው። የህይወት ሁሉ ጤናማነት መለኪያው እይታ ነው። እይታ ከተበላሸ ሰውነትህ የተበላሸ ነው። ዓይንህ ከተበላሸ ሰውነቱ ሁሉ የተበላሸ ነው። ለምን? እይታ ነው ብሩህነትህን የሚወስነው። ዓይንህ ታማሚ በሆነች ጊዜ ግን ሰውነት ደግሞ ምን ይሆናል? የጨለመ ይሆናል። የሚያወራው ስለ አካላዊ ዓይን አይደለም የሚያወራው። ስለ አካላዊ ዓይን መታወርና መብራት አይደለም የሚያወራው። የሚያወራው በህይወት ላይ ስላለ እይታ ነው። ኢየሱስ ጌታ ነው። አጠገብ ላለው ብርሃንም ጨለማም በለ ያሉት አንተ ውስጥ ላይ ነው በለ፣ እይታ ላይ ነው ያሉት በለ፣ ምን ታያለህ የሚለው የሚወስነው በለው ነገር። በህይወት ላይ ወይ ጨለማን ለማምጣት ወይ ብርሃንን ለማምጣት ከሁለት ለአንዱ ይሰራል። ለካ ኑሮ ሁሉ እየጨለመ ያለው በገዛ እጅ ነው። ኑሮ ብሩህ የሚሆነው በገዛ እጅ ነው። በምን ሲባል በእይታ። That means እግዚአብሔር ህይወታችሁን ብሩህ ማድረግ ሲፈልግ የሚቀይረው ምናችሁን ነው ሲባል እይታችሁን ነው። ሃሌሉያ። ዛሬ ስለ ራስህ ያለ እይታ ሲቀየር መንገድህ ይቀየራል። በኢየሱስ ትምህርት መሰረት ሰው bright future የሚሆነው የሚኖረው በእድሉ አይደለም፣ ወይ ደግሞ ጥሩ ጓደኛ ስላገኘ አይደለም። Bright future የሚኖረው ገንዘብ ስላለው ስለሌለው አይደለም። ሰው bright future የሚኖረው በኢየሱስ ትምህርት መሰረት እይታው bright ከሆነ ነው። እይታው ጨለምተኛ ከሆነ፣ የሚታየው ነገር ሁሉ failure ከሆነ፣ የሚታየው ነገር ሁሉ ውድቀት ከሆነ፣ የሚታየው ነገር ሁሉ አለመሳካት ከሆነ፣ የሚታየው ነገር ሁሉ ድካም ከሆነ፣ የሚታየው እይታ በኑሮ ይገለጣል። ኑሮው ላይ፣ ህይወቱ ላይ ይገለጣል። ምን በመሆን? የጨለማ ይሆናል every ነገሩ። እኔ ከዚህ ማለዳ ጀምሮ በላያችሁ ላይ አውጃለሁ። እያንዳንዱ የህይወት ጉዟችሁ በብርሃን የተሞላ ይሆናል። እያንዳንዱ የህይወት ጉዟችሁ በብርሃን የተሞላ ይሆናል። ዛሬ እይታ ሲስተካከል future ይስተካከላል። አይን ሲስተካከል ነገ ይስተካከላል። አይን ሲስተካከል ትምህርት ይስተካከላል። ጤንነት ይስተካከላል። አይን ሲስተካከል ቢዝነስ ይስተካከላል። የምታይበት እይታ። ጌታ ኢየሱስ ሲናገር እንዲህ አለ። እንቀጥል። እንግዲህ በአንተ ያለው ብርሃን ጨለማ እንዳይሆን ተመልከት፣ ጥንቃቄ አድርግ። በአንተ ያለው ምን ብርሃን ምን እንዳይሆን? ጨለማ እንዳይሆን። አሁን በብርሃን እየኖርክ ነው። በብርሃን እየኖርክ ያለው ብሩህ እይታ ስላለህ ነው። በአንተ ያለው ብርሃን ጨለማ እንዳይሆን ምን በል? ተመልከት ማለት እይ፣ ማየትህን ቀጥል። እያየህ ያለውን እይታን አትቀይር። እይታ ከተቀየረ ኑሮ ይቀየራል። በብርሃን እየሄድክ የነበርከው ሰውዬ ብርሃን ወደ ጨለማ ይቀየራል። የሚቀየረው እግዚአብሔር ጨለማ ስላረገብህ አይደለም። ወደ ጨለማ የሚቀየርብህ እይታ መቀየር ሲጀምር ነው። Negative ነገር እየሞላ ስትሄድ ነው። ሰላማዊ የነበርከው ሰውዬ፣ በሰላም ትኖር የነበርከው ሰውዬ፣ በሰላም ታስብ የነበርከው ሰውዬ፣ ይከናወንልህ የነበረ ሰውዬ፣ እያንዳንዱ ነገር ሁሉ በ bright future የተሞላ ሰውዬ የሆነ ቦታ ላይ እይታ መበላሸት ሲጀምር ሳታውቀው ጨለማ life ላይ መጎብኘት ይጀምራል። ጨለማ መግባት ይጀምራል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። የሚገባው እግዚአብሔር ስለፈረደብህ አይደለም፣ እይታ ስለተቀየረ ነው። እንቀጥል። እንግዲህ ሰውነትህ ሁሉ የጨለማ ቁራጭ የሌለበት ብሩህ ቢሆን መብራት በደመቀ ብርሃን እንደሚያበራልህ በጭራሽ ብሩህ ይሆናል። አጠገብ ላለው ከዚህ በኋላ ብርሃኔ እየጨመረ ነው የሚሄደው። ንገረው፣ ንገረው፣ የእኔ ብርሃን በለው እየጨመረ የሚሄድ ብርሃን እንጂ እየጠፋ የሚሄድ ብርሃን አይደለም። የእኔ ብርሃን በለው ሁሌ እየደመቀ ይሄዳል። ስኬቴ እየደመቀ ይሄዳል። ኃይሌ እየደመቀ ይሄዳል። ክብሬ እየደመቀ ይሄዳል። አንዳንዶቻችሁ ገና መሳካት ስትጀምሩ ውድቀት ታስባላችሁ። ምናልባት ብወድቅስ ትላላችሁ። መጽሐፍ ሲናገር ብሩህ ከሆነ የጨለማ ቁራጭ ካላስገባ ሰውነት ላይ ምን እንደምትሆን ታውቃለህ? ጭራሽ ብሩህነት እየጨመረ ይሄዳል። እዩ፣ ከዚህ ማለዳ ጀምሮ እየጨመረ መሄድ እንጂ የሚቀንስ ነገር እናንተ ዘንድ አይኖርም። አንቺ ጋር እየጨመረ መሄድ እንጂ እየቀነሰ የሚሄድ ነገር አይኖርም። ክብር እየጨመረ ይሄዳል። ከፍታ እየጨመረ ይሄዳል። መጽሐፍ ሲናገር ከክብር ወደ ክብር ምን እንላለን? እንለወጣለን። ምን እንላለን? ኢየሱስ ጌታ ነው። አሁን የጀመረብህ ነገር አለ፣ እተነብይልሃለሁ፣ እየጨመረ ይሄዳል። እላይ ላይ ፈውስ ጀምሯል። I tell you፣ ፈውስ እየጨመረ ይሄዳል። እጅ ላይ ተአምራት መደረግ ጀምሯል። ምናልባት እቺ ተአምራት እንዳትጠፋብኝ አትበል። እይታን ሁልጊዜ አስተካክል። ቁራጭ ጨለማ ከሌለብህ ይልቅ ብሩህ እየሆነ ይሄዳል። ተአምራት እየበዛ ይሄድልሃል። ተአምራትሽ እየጨመረ ይሄድልሻል። ኢየሱስ ጌታ ነው። The way you see፣ የምታይበት እይታ። ገና ትምህርት እንደጀመርክ እንደምትወድቅ እንዴት ታስባለህ? እኔ እኮ last year ወድቄያለሁኝ፣ አሁንም ወድቃለሁኝ እንዴት ትላለህ? Last year fail አደረክ ማለት አሁን fail ታደርጋለህ ማለት አይደለም። ኢየሱስ ጌታ ነው። የሆነ ጉዳይ apply አድርገህ no ስላሉ፣ ከዚህ በፊት reject ስላደረጉ አሁን ስታስበው ገና ይደክመሃል። አሁንም ምንም አዲስ ነገር የለም፣ ይህን ፕሮጀክት ባስገባም ይህን fail ያደርጋል ትላለህ። እይታ ጨለማ ያደርጋል መንገድህን።
ዛሬ ግን እኔ እነግርሃለሁ፣ ኢየሱስ ጌታ ነው። ውስጥ ሲቀበሉ ታያለህ። በአካል በሀሳብ ያየው በአካል ሲገለጥ ታየዋለህ። እስቲ ይቀበሉኛል፣ ይቀበሉኛል። Even reject እንኳን ቢያደርጉ እይታ ይወስናል። ታውቃለህ፣ አንዳንዱ reject ሲደረግ reject ተደረግኩኝ ከዚህ በኋላ ማንም አይቀበለኝም ብሎ ነው የሚያስበው። አንዳንዱ ደግሞ አለ እይታው በጣም የተስተካከለ፣ አንድ ቦታ reject ሲደረግ እንደዚህ ነው የሚለው፣ ሌላ better አለ ማለት ነው። ይህን reject ያደረጉኝ ሌላ የተሻለ ስላለ ነው። ኢየሱስ ጌታ ነው። አጠገብ ላለ የተሻለ ስላለ ነው በለው። እይታ እኮ ነው። እዚህ ያልተቀበሉኝ ሌላ የተሻለ ስላለ ነው። The way you see። ይሄኛው እጮኛ እምቢ ያለኝ ሌላ የተሻለ፣ ሃሌሉያ፣ ለትዳሬ ምርጥ የሆነ፣ ሃሌሉያ፣ የህይወት ዘመኔን የሚያዛልቀኝ፣ አብሮኝ የሚቀጥል፣ የራእይ አጋር የሆነ ሌላ የተሻለ ስላለ ነው ይሄኛው no ያለው። Wrong ሲሆንስ እይታ፣ ይሄኛው እምቢ አለ፣ በቃ ቤትሽ ገብተሽ ትጀምሪያለሽ ስቅስቅ ብለሽ፣ እኔ እኮ መቼም አይሳካልኝ፣ የትኛውም ወንድ ማይቀበለኝ፣ አይቶኝ የማይወደኝ። እይታሽ ነው። The way you see መንገድሽን ሌሎች እንዳይመጡ ያደርጋል፣ ወደ አንቺ እንዳይቀርቡ። ኢየሱስ ጌታ ነው። እስቲ በህይወቴ ዘመን በሉ፣ በፍጹም በሉ፣ ለ negative አስተሳሰብ፣ ለ negative እይታ ራሴን አልከፍትም። አትክፈቱ። ጌታ እኮ ነው እያስተማረ ያለው። ጌታ ነው እያስተማረ ያለው ስለ እይታ። The way you see፣ የምታዩበት መንገድ፣ የምታዩበት መንገድ። ጠባብ ነገር የምታይ ከሆነ ህይወት ሁሉ ምን ይሆናል? ጠባብ ይሆናል። ጠባብ ይሆናል። ሁሌ ድህነትን የምታስብና የምታይ ከሆነ ውስጥ ላይ ድህነት friend ይሆናል። እናንተ ቤት አብሮ ደባል ሆኖ መኖር ይጀምራል። አብሮ አይወጣም። ውጣ ስትለው እይታን ቀይር ይላል። ፍርሃት ውስጥ ላይ ኖሮ እይታ የፍርሃት ሆኖ በዛ ላይ ስትጾም እጥፍ ፍርሃት ይሆንልሃል። ለምን? ጾም ጸሎት power ነው የሚሰጥህ፣ አቅም ይሰጥሃል እና more ፍርሃት ይሆንልሃል። መጀመሪያ ከመጾም በፊት ፍርሃትህን ጣል። ኢየሱስ ጌታ ነው። አይሳካልኝም እያልክ አትጹም። መጀመሪያ ይሳካልኛል ብለህ ማሰብ ጀምር። የዛኔ ስትጾም ራሱ ለእይታ ነው power፣ empowerment፣ አቅም የሚሆን። አይታችኋል። ሰው ከሰው ጋር ተጣልቶ ጾም ጸሎት የሚይዝ ሰው፣ ከሰው ጋር ተጣልተህ ጾም ጸሎት አትያዝ፣ አይያዝም፣ ነውር ነው። መጀመሪያ ምህረት አድርግ። ኢየሱስ ጌታ ነው። ለአንድ ፓስተር እያወራሁት ነበር ሶስት ጉዳይ ላይ በጣም serious ሁን ብዬ ማለት ነው። ሶስት ጉዳይ ላይ በጣም spiritually sensitive ነው። የጌታ እራት ከሰው ጋር ለሰው ምህረት ሳታደርግ የጌታ እራት አትውሰድ። ምህረት አድርግለት። ለምን? Power ይሰጥሃል። Wrong ነገር እያሰብክ የጌታ እራት አትውሰድ። ጾም ጸሎት አትያዝ። Wrong ሀሳብ ውስጥ ሆነህ wrong ሀሳቡን ጣለው። መስዋዕት አሰዋ። ከወንድም ጋር ተጣልተህ መጀመሪያ ታረቅ። ለምን? መስዋዕት connect የሚያደርግ ነገር አለ። እነኚህ ነገሮች power ናቸው፣ የሚያገናኙ ነገሮች አሉ። እይታህንም ሳትቀይር ጾም ጸሎት ብትይዝ ልክ እንደ ድመቷ ነው የሚሆነው። እንደ ድመቷ ነው የሚሆነው። እኔ ይህን ሁሉ ጊዜ እየጸለይኩ ለምንድነው የማልቀየረው ትላለህ። ለምንድነው የማልለወጠው? ለምንድን ነው እንትን ማለው? ኢየሱስ ሲናገር የጨለማ ቁራጭ ውስጥ እንዳይኖር፣ ቁራጭ፣ ትንሽዬ ቁራጭ እንዳትኖር። እስቲ ከዚህ ሰዓት ጀምሮ በሎ፣ እይታዬ ይቀየራል፣ ኑሮዬ ይቀየራል። ምን ይቀየራል? እይታ ይቀየራል። የዛን ጊዜ እግዚአብሔር ኑሮህን ምን ይለዋል? ይቀይረዋል። ብሩህነት ያለው አንተ እጅ ላይ ነው። አጠገብ ላለው ጌታ እጅ አይደለም፣ እባክህን ጌታን ለቀቅ አድርገው በለው። ነገር አንተ እጅ ላይ ነው ያለው በለው። ጌታን አታማር እባክህን። ጌታ ይወድሃል፣ ያፈቅርሃል። ጌታ ምንም ያስቀረብህ ነገር የለም። ሁሉን ነገር ሰጥቶሃል። አሜን።
የሚጠይቅ አንተን ራስህን ነው። አንቺን ራስሽን ነው የሚጠይቅሽ። ሁሉ ነገር ተሰጥቶሻል። አንቺ እይታሽን ቀይሪ። የጨለማ ቁራጭ ቢኖር አውጪው ከውስጥሽ ላይ። ኢየሱስ ጌታ ነው። አውጪው ከውስጥሽ ላይ። ትላንት የሆነ ጉዳይ ስትሰራ ወደክ፣ አሁንም ትወድቃለህ ማለት አይደለም። ሴጣን ነው ትላንት ላይ የሚቀመጠው። ትላንት ላይ ቁጭ ብሎ የሚያስታውስህ። ትላንት እንዲህ ስለነበርክ አሁን እንዲህ ትሆናለህ ይላል። Don't listen to him፣ አትስማው። ኢየሱስ ጌታ ነው። አሜን። እዩት ምን እንደሚል ኤርሚያስ ምዕራፍ 1፣ ትንቢተ ኤርሚያስ ምዕራፍ 1 ቁጥር 11፣ 1:11፣ እየጨረስኩ ነው ያለሁት። 1:11። ደግሞ የእግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ እያለ ወደ እኔ መጣ። አስተውሉ። እግዚአብሔር አሳየው የሚል ነገር የተጻፈ አታገኙም አንድም ቦታ። እግዚአብሔር እንትን አሳይቶት ከዛ በኋላ ምን ታያለህ አለው የሚል የለም። ቃል ነው የመጣለት። ምን የሚል ቃል? ኤርሚያስ ሆይ ምን ታያለህ? ምን ታያለህ? መጽሐፍ ሲናገር እዩት። እኔም የለውዝ በትር አያለው አልኩኝ። ኤርሚያስ የካህን ልጅ ነው። Already ያውቃል የለውዝ በትር ምን ማለት እንደሆነ፣ ክህነት እንደሆነ ያውቃል። Do you understand? የለውዝ በትር አያለው አያለው። እዩት፣ እግዚአብሔርም እፈጽመው ዘንድ በቃሌ ምን እላለሁ? እተጋለሁና ምን አይተሃል? መልካም አይተሃል። እግዚአብሔር አሳየው አይልም። እግዚአብሔር እይታውን ጠየቀው። ምን ታያለህ? ውስጥ ላይ ምንድን ነው የሚታይ? ኢየሱስ ጌታ ነው። እኔ የሚታየኝ የለውዝ በትር ነው። ታውቃላችሁ፣ ስለ በትር ሲወራ ሙሴና አሮን የቆሬ ልጆች በተነሱበት ጊዜ እናንተም ብቻ ነው እግዚአብሔር የጠራችሁ? ይህ ማህበሩ ሁሉ ቅዱስ ነው። በዚህ ማህበር ላይ ለመሰልጠን ሞክራችኋል ምናምን ብለው ሲሉ ማለት ነው፣ ሙሴና አሮን በእግዚአብሔር ፊት በሕዝቡ ፊት ወደቁ ይላል። ጌታ ሆይ እኛ ካንተ ዘንድ ከሆንን ይመስክር፣ ወይ እነሱ ወይ እኛ። ኢየሱስ ጌታ ነው። በቃ በትር ይዛችሁ ነው፣ የለውዝ በትር፣ የለውዝ በትር ይዛችሁ ነው። ማን ከማን ወገን እንደሆነ ይታወቃል። ኢየሱስ ጌታ ነው። አመጡ፣ እነኛም አመጡ፣ ሙሴም አመጣ። ኢየሱስ ጌታ ነው። By the way የቆሬ ልጅ እኮ እንትን ነው፣ ሌዋዊ ነው አይደለ? ሌዋዊ ነው። ሙሴ ነው ለዛውም ሌዋዊ ያደረገው። ሌዋዊ አንዳንዱ ሰው ራስ አስነስተው ራስ ላይ ይነሳባል። ሙሴ እኮ ነው ያስነሳው። ወደ ሌዋዊነት እንትን ያመጣው የቆሬ ልጅ ሙሴ ነው። አይበቃችሁም ወይ? ሌዋውያን መሆናችሁ ራሱ አይበቃችሁም ወይ? እንዴት ሌላ ነገር ትፈልጋላችሁ? Anyways ግን እግዚአብሔር ከማን ጋር እንደሆነ አሁን ይገለጣል። ኢየሱስ ጌታ ነው። አመጡ በትራቸውን ሁሉ ወደ እግዚአብሔር መቅደስ አስገቡት። በነጋታው ሲሄዱ የሙሴና የአሮን በትር ምን አለ ይላል? ለመለመ። የሌሎቹ አልለመለመም። በሌላ አባባል እግዚአብሔር ከነሱ ጋር እንዳለ testify አደረገ፣ መሰከረ። ኢየሱስ ጌታ ነው። ዛሬ በላያችሁ ላይ ተነብያለሁ። የትኛውም በተቃርኖ የቆመባችሁ፣ የሚገዳደራችሁ፣ እግዚአብሔር ከእናንተ ጋር እንዳለ እንደሌለ የሚናገርባችሁ፣ ልዑል እግዚአብሔር በፊታችሁ ላይ ሕያውነቱን በመግለጥ መሰከረላችሁ። ጠላቶቻችሁን አሳፈረላችሁ። የተነሱባችሁን አዋረዷቸው። የተነሱባችሁን አዋረዳቸው። የእናንተ በትር ለመለመ። የአንቺ በትር ለመለመ። የአንተ በትር ለመለመ። እያዩ ትለመልማለህ። እያዩሽ ትለመልሚያለሽ። በልዩነት ትገለጣለህ። ሼካራባያ አብረህ ስትኖር አንዳንዱ ሰው አንድ አይነት ትመስለዋለህ። No way። እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም። የጦር ዕቃችን ስጋዊ አይደለም። ኢየሱስ ጌታ ነው። አንድ አይነት አይደለንም። እንለያለን፣ እንለያለን። ያውቃል ኤርሚያስ ክህነት እንደሆነ። የለውዝ በትር አያለሁ ሲል በእርግጥ መልካም አይተሃል፣ እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ። ዛሬ ከዚህ ቀን ጀምሮ እይታ ይቀየራል። እይታሽ ይለወጣል። መልካም ነገሮችን ማየት ትጀምራለህ። ውስጥሽ ላይ መልካም ነገሮችን ማየት ትጀምራለሽ። ከዚህ ቀን ጀምሮ ያየሽውን የሚፈጽም መልአክ ይገለጣል። የምታየውን የሚያስፈጽም መልአክ ይገለጥልሃል። ውስጥ ያየውን የጸነስከውን መልካም ነገር አካል የሚያስይዘው angel ይገለጥልሃል። Jesus። አደርገው ዘንድ ምላለሁ እተጋለሁ። ዘፍጥረት ምዕራፍ 13 የመጨረሻ ጥቅስ። ዘፍጥረት ምዕራፍ 13። Oh Lord. ሌጋራ ባባ ሴለበረደቦስ ማይ ብሬዲያስ። ከጓደኛ አልቆ የሚያስኬድ እድል አይደለም፣ እይታ ነው። አብሮ ከጀመረ ጓደኛ ልቀህ እንድትሄድ የሚያደርግህ ውድድር አይደለም፣ እይታ ነው። ምን ታያለህ? ኢየሱስ ጌታ ነው። አንዳንድ ሰው የሚታየው ከሱ መሳካት ይልቅ የወዳጁ ውድቀት ነው። ከሱ መሳካት ይልቅ ምን ነው መሳካትህን ብታይ የሌላውን ውድቀት ከምታይ። ኢየሱስ ጌታ ነው። ያንተን ከፍታ ብታይ ምን አለበት የሌላውን ህመምና በሽታ አለመሳካት ከምታይ። አንዳንድ ሰው ይጠባበቃል ሁሉ ታውቃላችሁ። የሌላውን ሰው failure አይሆንም። በአንተ አይን ራስህን የምታየው ሌላው ያየልህ አይሆንልህም። ተንብዩ ብላችሁ አንድ ጊዜ እጃችሁን ጫኑ። ማንም ያየብኝ በእኔ ላይ አይሆንም በሉ። ያሟረተብኝ አይሆንም። የደገመብኝ አይሆንም። ክፉ የተመኘብኝ አይሆንም። ክፉ የተናገረብኝ አይሆንም። ወዳየሁት እንጂ ወዳዩልኝ አልሄድም። ወዳየሁት እንጂ ወዳሰቡልኝ አልሄድም። አረ በኢየሱስ ስም ሆነባችሁ። ያያችሁት ሆነባችሁ። ያያችሁት ሆነባችሁ። 13 14 መጽሐፍ ሲናገር ሎጥ ከተለየው በኋላ፣ ዛሬ ሎጥ ይለያል። በዕብራይስጥ ቃል ሎጥ ማለት መጋረጃ ማለት ነው። መጋረጃ፣ መጋረጃ ማለት ነው። Veil፣ መጋረጃ የሚሸፍንህ ወደ ርስት እንዳትገባ ዛሬ ይለያል። የትኛውም ሎጥ ሆኖብህ ሩቅ እንዳታይ፣ እዝቹ እዝቹ ነገር እንድታልቅ የሚፈልግ፣ busy ሊያደርግ የሚፈልግ ዛሬ ለቆ ሄደ። ዛሬ ተለይቶ ሄደ። እስቲ ተለየኝ በሉ። ተለየኝ፣ አብሮኝ አይቀጥልም። Even friend እንኳን ቢሆን፣ ስማኝ በደንብ፣ ጓደኛ በጣም ወዳጅ የምትለው ቢሆን ሎጥ ከሆነብህ ዛሬ ይለያል። ማን ነው ማን ነው? I don't know፣ አላውቅም። የትኛው ጓደኛ ይሁን አላውቅም። አንተ ታውቃለህ። አንተም ላታውቀው ትችላለህ። ግን መጋረጃ የሆነ ታውቃላችሁ። አንድ ምስክርነት እያየሁኝ ዩቲዩብ ላይ ይገርማል። አንድ church ላይ ነው፣ prophecy ነው እያየሁ የነበረው እና ጠራትና ነብዩ ወጣች። አንቺ በጣም በፍጥነት እያደግሽ እየሄድሽ የነበርሽ ሴት ነበርሽ። የሆነ ሰው እግዚአብሔር አገናኝቶሽ እንደዚህ እንደዚህ እንደዚህ፣ yes፣ አዎ፣ እንደዚህ፣ ከዛ ከተወሰነ ጊዜ በኋላ እንደዚህ እንደዚህ ነገርሽ ቆመ። አዎ፣ ምን እንደሆነ አላውቅም። ጓደኛዬ ያን ሁሉ ሲያደርግልኝ የነበረ even enemy ሆኖ ተነሳ። በምሰራው እንትን ላይ ወደ ውጭ ሀገር import export ልጀምር ነበር፣ ግን ከመሬት ተነስቶ ተቀየረብኝ። ምን እንደሆነ አላውቅም። ምን እንደሆነ አታውቂም? አዎ፣ okay። ከጉባኤ መሃል ጓደኛዋን ጠራት። በስሟ ጠርቶ መጣች። ከዛ በኋላ እቺ አጠገብሽ ያለችው ጓደኛሽ በጣም ትወድሻለች። አዎ በጣም ትወደኛለች፣ በጣም እንዋደዳለን። በቃ ሁሉ ነገር የምነግራት ለእሷ ነው። ያችንም ስትጠይቅ አዎ በጣም ነው የምወዳት ምናምን ምናምን እያለች፣ ከዛ ይገርማል። በምን እንደተያዘብሽ አታውቂም ነገርሽ። አዎ ነገርሽ የተያዘው እዚሁ በምትወጃት በዚች ጓደኛሽ ነው። ደነገጠች፣ ደነገጠች። You know፣ ልክ መሄዷን ስትሰማ እቺ friend ዷ ለዛ ስፖንሰር ለሚያደርጋት ሰው፣ ንግድ እንድትጀምር ገንዘብ ስፖንሰር ላደረጋት ሰው ከሄድኩ በኋላ አልመለስም ብላ ነግራኛለች ብላ inform አደረገች። ከሄድኩ በኋላ አልመለስም፣ በዛው እቀራለሁ ብላ ነግራኛለች። ይህን ሲሰማ ተበሳጨ። ይህን ሁሉ እያደረግኩላት እንዴት ትቀየርብኛለች ብሎ በቃ የስድብ መዓት አወረደባት፣ አቋረጠው። ከዛ ጊዜ ጀምሮ የሚረዳትን ነገር። ወዳጅ፣ አንዳንዱ ሎጥ አታውቀውም፣ አጠገብህ ሆኖ አታውቀውም፣ እንዴት እንደሚዘጋ አታውቀውም አንተ እግዚአብሔር ካልገለጠው በስተቀር። እኔ ግን ዛሬ በመንፈስ አውጃለሁኝ። በእግዚአብሔር ሕልውና ውስጥ አለ፣ በእግዚአብሔር ጉባኤ ውስጥ አለ። ከዚህ ደቂቃ ጀምሮ ለውድቀታችሁ የሚሰሩ፣ ለሽንፈታችሁ የሚሰሩ፣ ላለመሳካታችሁ የሚሰሩ፣ እናንተ ማታውቋቸው ግን በዙሪያችሁ ያሉ የትኛውም ሎጦች ከዚህ ደቂቃ ጀምሮ ከእናንተ ለየኋቸው፣ ከእናንተ ለየኋቸው፣ ከእናንተ ተለዩአችሁ። እንዴት እንደሆነ አታውቁም። ተለዩአችሁ። አብሯችሁ አይቀጥሉም። በኢየሱስ ስም ሆነባችሁ። ሲለየው፣ ሎጥ ከተለየው በኋላ እግዚአብሔር አብርሃምን አለው። ሲለየ እግዚአብሔር ይመጣል። ሎጥ ሲለየ ተመልከቱ፣ ዓይንህን አንሳና አንተ ካለህበት፣ አጠገብህ ካለበት ነው የሚጀምረው በለው። ያለበት ምንም ሊሆን ይችላል በል። ምናልባት ቦርኮ ልትሆን ትችላለህ በል። Don't worry በል። አይዞ በል። ኢየሱስ ጌታ ነው። ምንም ላይኖረው ይችላል ካለበት። እግዚአብሔር እኮ ደስ ይላል። አሜን አሜን። ካለበት ያለሽበት ምንም level እያ፣ አንተ ማድረግ የምችለውን ነገር እይ አይልም። አንተ ካለበት already እሱ ያለበት ነው። ያለበትን አንተ ታውቀዋለህ። እግዚአብሔር ግን እይ ማለት ከጀመረ በሱ መጠን ሊያደርግ ያስበው ነገር አለ ማለት ነው። ዛሬ ከፍ ያሉ ነገሮችን ማየት ትጀምራላችሁ። እግዚአብሔር ወደዛ ያስገባችኋል። እዩት፣ ካለበት ስፍራ፣ አሁን ካለበት ስፍራ ወደ ሰሜንና ወደ ደቡብ፣ ወደ ምስራቅና ወደ ምዕራብ እይ። አንዳንድ ሰው one directional ነው። በቃ በዚህ ከሆነ በዚህ ነው። ኦ እግዚአብሔር no, no, no፣ one directional አትሁን። ዛሬ multi dimensional ነው የምትሆነው። አሜን አላላችሁ?
አንዳንዱ ወደ ሰሜን ብቻ የሚያይ ከሆነ ሰሜን ብቻ ነው። እግዚአብሔር አንድ አቅጣጫ እንድታይ አልፈልግም አለ። እስከ ዛሬ ምናልባት አንድ አቅጣጫ አይተህ ሊሆን ይችላል። አሁን ግን እይታ all rounded ይሆናል፣ በሁሉ አቅጣጫ ላይ። ዛሬ በኢየሱስ ስም አይናችሁ ይከፈታል። በዙሪያችሁ ያለውን ሁሉ ማየት ትጀምራላችሁ። በዙሪያሽ ያለውን መመልከት ትጀምሪያለሽ። አንድ ሰው በእይታም አልገደብም በሉ። ማየት ጥሩ ነው፣ ግን አንድ አቅጣጫም ሲሆን
አጠገብህ ላለው ርስትህ በእይታ መጠን ይወሰናል። ያየኸውን ትወርሰዋለህ። የሚገርመው አንተ ብቻ አይደለህም በለ፣ ዘርህ ራሱ ይወርሰዋል በለ፣ ላንተም በለ ለዘርህም ይሆናል። በዘሮቻችሁ የሚያጣ አይኖርም በኢየሱስ ስም። በዘሮቻችሁ የሚወድቅ አይኖርም። በዘሮቻችሁ ደንቆሮ አይኖርም። በዘሮቻችሁ የማይገባው የሚባል አይኖርም። በዘሮቻችሁ fail የሚያደርግ አይኖርም። በዘሮቻችሁ የሚጨነገፍ አይኖርም። በዘሮቻችሁ የሚሸነፍ አይኖርም።
በአንተም በዘርህ፣ አንተ በማየት ዘርህ ይቀየራል።